ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለቤተሰቦቻችን፣ ሰላም ለእምዬ ለኢትዮጵያ፣ ለምንወዳት ለተወለድንባት ሀገራችን ሁሌም ሰላም ይስፈንልን። እንግዲህ የምትመለከቱት ደሴ ከተማ ነው እንዴ? ደሴ መናኸሪያ ነው እንዴ እንደምትሉ ተስፋ አለኝ። እንግዲህ ይሄ የሚታየው በደቡብ ወሎ ዞን ወግዲ ወረዳ ነው ማለት ነው። ተመልከቱ እንግዲህ ወግዲ ወረዳ በሀብቷም የታወቀች ናት። እንደገና ደግሞ በመጣው ነገር ቀዳሚ ሆኖ የሚሳተፍ በማንኛውም ነገር ነው ማለት ነው። ወግዲ ወረዳ ማለት ይችን ትመስላለች። እንግዲህ በነበረው ጦርነት ባለው እልቂት እንግዲህ ሰላማዊ ሰልፍ የወግዲ ወረዳ ህዝብ ንቅል ብሎ ወጥቶ እንደምትመለከቱት ሰላማዊ ሰልፍ እያደረገ ነው ማለት ነው። ኢንሻአላህ ሀገራችንን ከስጋት ሁሌም ከጭንቀት ከመጨቆን እንዲሁም ከድህነት አላህ ያውጣልን። እናም እንግዲህ ህዝቡ ህብረተሰቡ እንደዚህ ንቅል ብሎ ወጥቶ ያለውን የተሰማውን ሀሳብ እየገለጸና እያስተላለፈ ይገኛል ማለት ነው። ወግዲ ወረዳ ማለት እንግዲህ ለሚ፣ እኔ ጀማል ለሚ ሲባል ለሚ ማለት እንግዲህ በወግዲ ወረዳ ውስጥ ታቅፋ የምትገኝ ከተማ ነች ማለት ነው ለሚ። ያው እንግዲህ ጫጫታውና የመኪናውም ትላክስ ሊረብሻችሁ ይችላል። ስለዚህ ያው ይሄን ሰልፍ እንግዲህ እስኪ ተከታተሉ እስከ መጨረሻው ድረስ like፣ share እያደረጋችሁ ተከታተሉ ማለት ነው።
ይቃጠል ምንጩ ይቃጠል።
የሚያስተጋባ ድምፅ ነው የሚሆነው። ዋና አስተዳዳሪያችንን ወደዚህ እናምጣና እሳቸው መልእክት ካስተላለፉብን በኋላ ምንም አይነት አይደለም አደጋ መገፋፋት በሌለበት፣ መረጋገጥ በሌለበት፣ መተባበር ብቻ ያለበት ይሄ ቀን ጥንት ጠፍቶናል አጣነው እያልን ያለውን የኢትዮጵያዊነት የመተባበር ባህል ድጋሚ የምናነሳበት የመጀመሪያው ነጥብ እንዲሆንና የመጀመሪያ ቀን ሆኖ ሁልጊዜም የምናከብረው ለነጻነታችን ለሉዓላዊነታችን አብረን የምንዘ ከተማ ዙሪያ ቀበሌዎች በአሁኑ ሰዓት እየገቡ ናቸው። ዳር ላይ ያላችሁ ሰዎች ይህንን መልዕክት
መጠቃት ይብቃ! መጠቃት ይብቃ!
በጣም እናመሰግናለን። እንኳን በአሁኑ ሰዓት ንግግር ስለተጀመረ በጥሞና በያላችሁበት ቆም ብላችሁ ተከታተሉ።
ካሜራ ውስጥ ገብተሃል።
ስንጨርስ ስናጠናቅቅ ድምቅ ባለ መንገድ ባህላችንን የምንገልጽ ነው የሚሆነው። በአሁኑ ሰዓት 06 እናመሰግናለን። ድምጻችሁን በሉ።
ድንግለው የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የወግዲ ከተማና በዙሪያ ያላችሁ ህዝቦች፣ ወጣቶች፣ ሴቶች፣ ባለሀብቶች፣ መንግስት ሰራተኞች፣ የጸጥታ ኃይሎችና ተማሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የውጭ ጣልቃ ገብነትና ተጽዕኖን ለመቃወም በዚህ ህዝባዊ ሰልፍ ላይ ድምጻችሁን ለማሰማት እንኳን ደህና መጣችሁ ለማለት እወዳለሁ። ኢትዮጵያ ምንጊዜም የነጻነት ፋና፣ የሰላም ምልክት ናት። ኢትዮጵያ ከራሷ አልፋ በሌሎች ሀገራት ያበረከተችው የሰላም አበርክቶ ዘላለማዊ ምስክራችን ነው። እኛ ያስተዋወቅናቸው ለውጦች ዲሞክራሲ፣ ሰብአዊ መብቶችና ሰብአዊ እድገትና ክልላዊ መረጋጋትን አመልክተዋል። ምክንያቱም ከማንም በፊት በሀገረ መንግስት ምስረታ፣ በስልጣኔ መነሻና በሰው ዘር መገኛ ምድረ ቀደምት በመሆናችን ነው። መንግስት አስፈላጊውን የህግ ማስከበር ስራ ሰርቶ ሲያበቃ ሰብአዊ ፍላጎቶችን ለማሟላት እየሰራ ባለበት ወቅት እነዚህ አዋኪ ቡድን እና በሉዓላዊነት ላይ ጣልቃ በመግባት የዜጎችን ስቃይ ማባባስ እና ሀገራችንን ፈተና ውስጥ ለማስገባት ሌት ተቀን የሚተጉ አባላትን ለመቃወምና የአባቶቻችን ልጆች መሆናችንን ለማሳየት ህዝባዊ ሆኖ በመቃወም በሉዓላዊነታችን ላይ የተቃጣብንን ጣልቃ ገብነት ልንቃወም ይገባል። ምንም እንኳ አላስፈላጊ ጫናዎች ቢኖሩብንም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና የፖለቲካ ነጻነት የማስጠበቅ ከባድ ግዴታ ለመወጣት ለእኛ ለኢትዮጵያውያን ነጋሪ አያሻንም። ለዚህም በመላ ኢትዮጵያውያን በሉዓላዊነት ላይ የተቃጣውን ዘመቻ ለመቃወም ምድር አንቀጥቅጥ ሰልፎች እየተካሄዱ ይገኛሉ። ክቡራና ክቡራት፣ በችግር ጊዜ አንድ ሆኖ በመነሳት እንደ አንድ ሀገር አንድ ሆኖ በማበር ለጠላቶቻችን የፍም እሳት ሁነን በፍቅር ለመጡብን ፍቅርን ሰጥተን በህልውናችን ላይ ለመጡብን ደግሞ የማንጨበጥ ነበልባል ሁነን አገራችንን ከባዕዳን ወረራ ከውጭ ባንዳ መሰሪ የምንጠብቅበት ድንቅ ድንቅ የአባቶቻችን የአድዋ ልጆች ነን። ይህንን ታሪካችንን አንኳሶ ወዳጆቻችንን ጠላቶቻችንም ጠንቅቀው ያውቁታል። ከወዳጆቻችን የሚደረግን ትብብር በደስታ የምንቀበል ቢሆንም ትክክለኛና ገንቢ አካሄድ መከተል እንዳለባቸው ልንመክራቸው እንፈልጋለን። ለዚህም በሉዓላዊነት ላይ የተቃጣውን ሰይፍ በሉዓላዊነት ላይ የተቃጣውን ሰልፍ እንዴት ቀስፈን እንደምንጥለው በታሪክ ብቻ ሳይሆን በተግባር ያሳየን ኩሩ ባለ ታሪክ ህዝቦች ሁነን እየኖርን ታሪካችን እንደኖርን ታሪካችን ምስክር ነው። በየትኛውም መልኩ በውስጥ ጣልቃ ገብነት የሚገባን ኃይል ኢትዮጵያ አትታገስም፣ አትታገስም።
አትታገስም።
የትኛውም አይነት ግንኙነት የጋራ ተጠቃሚነትና በሀገራችን ሉዓላዊነት ውስጥ ጣልቃ የማይገባ እንደሆነ በግልጽ ኢትዮጵያ በተቀበለቻቸው ዓለም አቀፋዊ ሕጎች ከመቀመጡ ባሻገር በሕዝብና በሀገር ላይ የተቃጣብን የትኛውንም ችግር የመመከትና የመከላከል ሙሉ አቅምና ዝግጁነት ያለን ብቁ ዜጎች መሆናችንን በተለያዩ ሀገራት በተሰለፍንባቸው የሰላም ማስከበር ተልዕኮዎች በብቃት አሳይተናል።
ሞራል የማይሰጣል እንዴ? እሺ።
የጥፋት ቡድኑ በሚከፍላቸው የፕሮፓጋንዳ ሚዲያዎች አማካኝነትና በተሳሳተ የፖሊሲ አተያይ የውጭ ጉዳይ መርህን በመጣስ በኢትዮጵያ የውስጥ ጉዳይ ገብቶ የሉዓላዊነትን መዳፈር በየትኛውም መመዘኛ ትክክል አይደለም። ይህ ድርጊት ያስቆጣቸው የኢትዮጵያ ሕዝቦች በአራቱም ማዕዘናት በመጠራራት በአደባባይ ድርጊቱን እያወገዙ ይገኛሉ። ኢትዮጵያ ስትነካ የሚያማቸው ኢትዮጵያውያን ነገሩን በብስለት ሲመለከቱት ቢቆዩ ይህንን መረዳት ያልቻሉት አንዳንድ የምዕራባውያን ሀገራት ግን በውስጥ ጉዳያችን ለመግባት እየሞከሩ ነው። አንዳንዶች በበጎ ጎንና ድጋፋቸውን እየሰጡን ያሉ ወዳጆቻችን እያመሰገን ከስጋት አንጻር የሚመጣውን ገንቢ ምክረ ሀሳብ በመልካም ጎኑ የምንመለከተው ሲሆን አሁን የገጠመንን ፈተና በፍጹም ከኢትዮጵያውያን አቅም በላይ አይደለም።
ከኢትዮጵያውያን አቅም በላይ አይደለም። ከኢትዮጵያውያን አቅም በላይ አይደለም። ከኢትዮጵያውያን አቅም በላይ አይደለም።
በጥፋት ቡድኑ ላይ ኢትዮጵያ የጀመረችውን እርምጃ መደገፍ የቀጠናውን ሰላም መደገፍ መሆኑን መረዳት ሲገባ ከዚህ በተቃራኒ ሆኖ ለሉዓላዊነታችን መፈታተን ግን በፍጹም ተቀባይነት የለውም። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባን ኃይል ኢትዮጵያ አትታገስም። ኢትዮጵያ ከሁሉም ሀገራት ጋር በትብብር ለመስራት ፍላጎት ያላት ሲሆን በትብብር መንፈስ ለመስራት ፈቃደኛ ያልሆኑ አካላት በኢትዮጵያ ላይ ሊነሱ እንደማይችሉ በግልጽ ሊያውቁት ይገባል።
ሊያውቁት ይገባል። ሊያውቁት ይገባል። ሊያውቁት ይገባል።
ክቡራትና ክቡራን፣ በመጨረሻም አካባቢያችንን በመጠበቅ የውስጥ ሰላማችንን በማረጋገጥ ለጸጥታ ኃይላችን የገንዘብና የሞራል ድጋፍ በማድረግ ከምን ጊዜውም በላይ አንድነታችንን በመጠበቅ ልማታችንን በማልማት የኢትዮጵያን ብልጽግና ማረጋገጥ ይገባል።
መኪና የምታንቀሳቅሰው ሰው ባለበት ቁም። አንድ ጊዜ ከይቅርታ ጋር መኪና የምታንቀሳቅሰው መኪና
ቆማለሁ፣ ድምፄንም አሰማለሁ። አመሰግናለሁ።
በዛሬው ውሏችን መጥፎ ዜና እንዳንሰማ ሁላችንም ኃላፊነታችንን እንወጣ። መልካም በዓል ብለናል። በሁላችሁም በሞራል የመጨረሻው ሞራል ይቀጥል።
ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።